10 ተማሪዎች ነበር የሄደበት ዩኒቨርሲቲ የተቀበለው። ከሱ በፊት ስለ ኢትዮጵያ የነበራቸው ገጽታ ይህን ያክል ብዙ አልነበረም። የብሩህን ውጤት ካዩ በኋላ ግን ኢትዮጵያ እጅግ የሚገርሙ አእምሮ ያላት ሀገር ነች ማለት ነው በማለት ከሱ በኋላ 10ሩንም የ scholarship እድሎች ለኢትዮጵያውያን ተማሪዎች እንዲሰጡ ውሳኔ እንዲያሳልፉ ያደረገ ተማሪ ነበረ ብሩህ ተስፋ።
እሱ ያንን እየሰራ እያለ ሰባተኛ ወር ላይ ሲደርስ አማካሪ ወይም ፕሮፌሰሩ ይበቃሃል፣ defend አድርግና ተመረቅ አሉት። እሱ በጣም ደስተኛ አልነበረም በዛ እና እጅግ ተረብሾ እንደውም መጥቶ እኔን ነገረኝ። አሁን ጨርሰሃል ተመረቅ እያሉኝ ነው፣ እኔ ግን ገና ስራዬን አልጨረስኩም አለ።
የአዲሱ እና የብሩህ ተስፋ ፉክክር ነው። የመጨረሻዋ ሴሚስተር የመጨረሻዋ grade እስክትወጣ ድረስ የወርቅ ሜዳሊያውን ያለየለት የነበረው የመጨረሻዋ ሴሚስተር ላይ ነው። የመጨረሻ time ላይ grade የለየቻቸው እና በዛ moment ነው የብሩህ ተስፋ አሸናፊነትና እንትኑ የሞቀ ነበር።
ምን አይነት ልጅ ነበር? እንደ ሌሎች ልጆች ጨዋታ የሚያምረው፣ እንደ ማንኛውም ሕፃን ይሄ የመቦረቅ የሚያምረው ልጅ አልነበረም። ከመጀመሪያው ጀምሮ ለወረቀት ቅርብ ሆኖ ነው ያደገው።
በዚች በእኛይቱ ምድር ከመቃብር በላይ የሚጮህ ሥራ የሠሩ፣ ዝንታለም ሊዘከርና ሊወደስ የሚችል ስም ያቆሙ ጥቂቶች የመኖራቸውን ያህል የሕይወት ገጻችን ሲገለጥ ድምር ኑሯችን በባዶ ያከተመ እንደ ተወለድን ያለፍን ብዙዎች ነን። ግና ጥቂቶች በተሰጣቸው አጭር ዕድሜ ለትውልድና ለሀገር ብሎም ለዓለም በሚያበረክቱት መልካም ሥራ ስማቸውን ለዘመናት የሚያስጠራ ቋሚ ሐውልት ሰርተው ያልፋሉ። እጅጉን የተወደዳችሁ የድሬ ቲዩብ ድረገጽ ወዳጆች፣ ቤተሰቦችና ተከታታዮች፣ በዛሬው መሰናዷችን በምድር ላይ እንዲኖር በተፈቀደለት አጭር የዕድሜ ዘመን አንቱ የሚያሰኝ የፈጠራ ሥራዎችን ለዓለማችን ስላበረከተውና ገና በወጣትነት ዕድሜው መቋጫ ላይ ሩጫውን በድንገት ስላጠናቀቀው ወጣት ተመራማሪ ልንዘክራችሁ ወደድን። በደቡብ ወሎ ዞን ለጋምቦ ወረዳ አቃስታ ከተማ ግንቦት 15 ቀን 1977 ዓ.ም ተወለደ። ወጣቱ ተመራማሪ ዶክተር ኢንጂነር ብሩህ ተስፋ ኢብራሂም። ስምን መልአክ ያወጣዋል እንዲሉ ብሩህ የሆነ አእምሮና ለአገርና ለወገን የሚተርፍ ተስፋ እንዳለው የታወቀው ገና በሕፃንነት ዕድሜው ነበር። የቀለም ምስጢር በማይገለጥለት የሕፃንነት ዕድሜው ወረቀት ላይ እየጫረ እየሞነጫጨረ ራሱን ያጫውት ነበር። ይህን ከቀለም ጋር በጥብቅ ፍቅር እንደወደቀ የተረዱት መምህርቷ እናቱ ወይዘሮ አማከለች ከበደና አባቱ አቶ ኢብራሂም ጎዳና የ4 ዓመት የልደት ሻማውን እንዳበራ የፊደል ገበታ አስይዘው አንደኛ ክፍል አስገቡት። የዶክተር ኢንጂነር ብሩህ ተስፋ ቤተሰቦች የልጅነት ሕይወቱንና በተለይም የአንደኛና የሁለተኛ ደረጃ የትምህርት ቤት ቆይታውን እንዲህ ያወጉናል።
ብሩህ ተስፋ እንግዲህ ከመጀመሪያው ጀምሮ ምን አይነት ልጅ ነበር? እንደ ሌሎች ልጆች ጨዋታ የሚያምረው፣ እንደ ማንኛውም ሕፃን ይሄ የመቦረቅ የሚያምረው ልጅ አልነበረም። ከመጀመሪያው ጀምሮ ለወረቀት ቅርብ ሆኖ ነው ያደገው። ሕፃን ሆኖ እንደ ልጆች መጫወት ወይም መዝለል ሳይሆን ሲያምረው የነበረው ወረቀት መቀዳደድ፣ ወረቀት ላይ የሆነ ነገር መሞነጫጨር፣ እንደዚህ አይነት ማንነት ይዞ ነው ያደገው። ይሄ እንግዲህ ከእግዚአብሔር የተሰጠው ማንነቱ ነው። ሰው አሳይቶት ወይንም ሰው መርቶት አይደለም። ከዛም በኋላ እየጠነከረ በሄደበት ጊዜም ብዙ ጊዜ ጓደኛ ያደረገው ወረቀትን ነው። አብዛኛውን ጊዜ የሚያሳልፈው ገና underage ሆኖ የመጀመሪያ ደረጃም ተማሪ ከመሆኑ አካባቢ እንደዛ አይነት ማንነት ይዞ ያደገ ልጅ ነው። ከዛ በኋላም ወደ ትምህርት ቤት ሲገባ actually ለሱ እንደዚህ አይነት motive እንደ አንድ ግብአት ብዬ ላስብ የምችለው እናታችንን ነው። እሷ መምህርት ስለነበረች somewhat የእሷ ከስራ በኋላም የትምህርቱን ለነገው ትምህርት ዝግጅት ምናምን ስለሚደረግ more ከእሷ ጋር attachment ኡ strong ስለነበር Attachment more ወደዛ እንዳያደላ አድርጎታል።
ዶክተር ኢንጂነር ብሩህ ተስፋ ከልጅነቱ ጀምሮ ለትምህርት ያለው ፍላጎት እጅግ ከፍተኛ እንደነበረ፣ እንዲያውም ሕፃናት በጭቃ በቅጠል ሲጫወቱ እሱ ደግሞ ሁልጊዜ በወረቀት መጫወትን፣ በወረቀት ላይ መጻፍን፣ በሚያለቅስና በሚበሳጭበት ጊዜ ሁሉ ራሱ ወላጅ እናቱ ዝም እንዲል ከፈለጉ ወረቀትና እስክሪብቶ መስጠት እንደነበረባቸው ያ ገና ሕፃን ሆኖ የነበረው ባህሪ እንደሆነ፣ በኋላም ትምህርት ቤት ከገባ በኋላ ከአንደኛ ክፍል እስከ 12ኛ ክፍል እስኪደርስ ድረስ የአንደኛ ደረጃን በመያዝ፣ በተለይ በአንደኛ ደረጃ ትምህርት ቤት በነበረበት ጊዜ የ6 ዓመት ትምህርት በ4 ዓመት የጨረሰ መሆኑን፣ ከዛም አንደኛ ደረጃ ትምህርቱን በተወለደበት ከተማ ከአጠናቀቀ በኋላ ወደ ደሴ ወደሚገኘው ወይዘሮ ስህን ትምህርት ቤት በመዘዋወር፣ ማለት እስከ 10ኛ ክፍል የተወለደበት ከተማ ነው የጨረሰው። የ high school ትምህርቱን በሚማርበት ጊዜ አሁንም መጀመሪያ የነበረውን ከፍተኛ ታታሪነት በማሳየት ከአጠቃላይ ወይም ከ whole section ከምንለው አንደኛ በመውጣት፣ ከዛም አልፎ ተርፎ በ1992 ዓመተ ምህረት በአማራ ብሔራዊ ክልል የትምህርት ቤቶች በተደረገ ውድድር ከሁሉም ትምህርት ቤቶች ከ11 ዞን ከተውጣጡ ተማሪዎች አንደኛ በመውጣት በወቅቱ የሳይንስና ቴክኖሎጂ ኮሚሽነር ከነበሩ አቶ አስራት ቡልቡላ እጅ ከፍተኛ ሽልማት እንደተሸለመ፣ የ high school ትምህርቱንም ሰባት ትምህርት ተፈትኖ ሰባቱንም A ውጤት ወይንም 4 ነጥብ በማምጣት ወደ ጅማ ዩኒቨርሲቲ እንደገባ፣ በአጠቃላይ የብሩህ ህይወት የትምህርት ህይወት እንደነበረ በልጅነቱ አጫውተውኛል።
በ1993 ዓ.ም. የ12ኛ ክፍል ደረጃ መልቀቂያ ብሔራዊ ፈተና ወስዶ በሁሉም የትምህርት አይነቶች የA ውጤት በማስመዝገብ በ1994 ዓ.ም. ጅማ ዩኒቨርሲቲ የገባው ዶክተር ኢንጂነር ብሩህ ተስፋ ኢብራሂም በጅማ ዩኒቨርሲቲ የኤሌክትሪካል ምህንድስና የትምህርት ክፍል ለ5 ዓመታት በቆየባቸው ጊዜያት ያስመዘገበውን እጅግ የላቀ ውጤትና አጠቃላይ በዩኒቨርሲቲው የነበረውን ቆይታ አብረውት የተማሩትም ቤተሰቦቹም እንዲህ ይዘክሩታል።
ያው ብሩህ ተስፋን እንደ ማንኛውም ተማሪ ከተለያየ direction ነው የምትመጣው። የመጀመሪያ ዓመት ተማሪ ሆነህ ከተለያየ direction ስትመጣ በብዙ ነገር የሚለዩ ሰዎች አሉ። በበጥባጭነታቸው እገሌ ለየት ይላል ከዚህ ቦታ የመጣው የምትለው አለ። አንገቱን በመድፋት እገሌ ደግሞ ልዩ ነው የምትለው አለ። ዩኒፎርም ደግሞ ተመሳሳይ ባህሪ ያላቸው ብዙ ልጆች አሉ። ብሩህ ተስፋ ከማንኛውም ተማሪ የለየው የመጀመሪያ ሴሚስተር ውጤቱ ነው። ከሁላችንም ለይቶ ሁላችንም እይታችን ወደ እሱ እንድናደርግ ያደረገ። የመጀመሪያ semester exam እንዳለቀ ሁሉንም ትምህርቶች A አምጥቶ 4 ነጥብ አግኝቶ first ተማሪ መጀመሪያ የሚሸበርበት አመት ላይ ለየት ያለ እንትን ስላሳየ የሁሉም ሰው እንትን ያው ማንነቱን አወቀ። ከዛ በኋላ ያለን relationship እንዴት ነው? ብሩህ distance አለው። ማንንም የሚቀርብበት line አለው። ከገሌ ጋራ intimacy፣ ከገሌ ጋራ ርቀት ምናምን እንደዚህ አይነት ህይወት የለውም። ለሁሉም ተመሳሳይ የሆነ distance ያለው ልጅ ነው። በዛ በጣም ትለየዋለህ።
እንዳልኩህ እኔ ቤተሰቡን ያወቅኩት ዩኒቨርሲቲ ተማሪ ሆኖ ነው። የዩኒቨርሲቲ ተማሪ እያለ ይህን ያክል ጎበዝ ተማሪ እንደነበረ እኔ አላቅም። ቤተሰቦቹም በደንብ አላስረዱኝም። ያው ዩኒቨርሲቲ እንዳለ ነግረውኛል። ከዛ በአካል ከተዋወቁት በኋላ ጅማ ድረስ ሄጄም አይቼዋለሁ፣ ሲመረቅም አስመርቄዋለሁ። ጎበዝ ተማሪ መሆኑን ያወቅኩት እኔ ጅማ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ ሲሆን ሳይ እኔ ያኔ የማስተርስ ተማሪ ነበርኩ። እንዴ፣ እነዚህ ሰዎች ስለዚህ ልጅ ቤት ውስጥም አውርተውኝ አያውቁም። ይህን ያክል ያው እንደሚወዱት እንደሚያፈቅሩት ይነግሩኛል፣ ግን ስለ ትምህርቱ አውርተውኝም አያውቁም።
ወጣቱ ተመራማሪ ዶክተር ኢንጂነር ብሩህ ተስፋ የመጀመሪያ ዲግሪውን እንዳጠናቀቀ በአዲስ አበባ ዩኒቨርሲቲ ኢንጂነሪንግ ፋካልቲ በ በ electrical engineering ትምህርት ክፍል ተወዳድሮ በከፍተኛ ብቃት በረዳት መምህርነት ተቀጠረ። በወቅቱ አዲስ አበባ ዩኒቨርሲቲ የራሱን የተሻሉ ምሩቃን ብቻ ለመምህርነት ያስቀር እንደነበረ ቢታወቅም ግና ብሩህ ተስፋን እንደምን ሊቀበል እንደተገደደ የታላቅ እህቱ ባለቤት ዶክተር ዋሴ ከበደ ትውስታቸውን ያጋሩናል።
እንዳልኩ ከጅማ ዩኒቨርሲቲ ከተመረቀ በኋላ ያው እኛ ጋ ነው መጥቶ ያረፈው እና ስራ እየፈለገ ነበረ። እንደሰማሁት ጅማ ዩኒቨርሲቲም እንዲያስተምር እድል ሰጠውት እንደነበረ ሰምቻለሁ። ግን ያንን የፈለገው አይመስለኝም እሱ። እኛ ጋር መጥቶ እንዳረፈ ያው ስራ ያፈላልግ ነበር እና ስራ ሲያፈላልግ አዲስ አበባ ዩኒቨርሲቲ ማስታወቂያ እንዳወጣ ይሰማል። ከዛ ማመልከቻውን ተቀበሉት። ሲወዳደር አንደኛው ነው ያለፈው ለስራ። ተወዳዳሪዎቹ የአዲስ አበባ ዩኒቨርሲቲ ምሩቃን ነበሩ ራሳቸው። የአዲስ አበባ ዩኒቨርሲቲ ምሩቃንን ትተው እሱን በማሳለፋቸው በወቅቱ የነበሩት የዲፓርትመንቱ ኃላፊ ተከሰው እንደነበሩ ሁሉ አውቃለሁ። እኛን ትተው ከሌላ ዩኒቨርሲቲ የተመረቀ ተማሪ ምሩቅ አሳለፉ ለስራ በሚል። እና ሰው የሰጡት መልስ እንደሰማሁት ከሆነ በጣም የሚገርም ነው። አይ አዎ ከሌላ ነው ያሳለፍኩት፣ እንደሱ መስራት ነበረባችሁ፣ ሰራ አሳለፍኩት አሉ። በዚህ አጋጣሚ አዲስ አበባ ዩኒቨርሲቲ ረዳት መምህር ሆኖ ተቀጠረ።
ዶክተር ኢንጂነር ብሩህ ተስፋ በአዲስ አበባ ዩኒቨርሲቲ ለ8 ወራት በረዳት መምህርነት ከሠራ በኋላ በግሉ ጥረት ነፃ የትምህርት ዕድል አግኝቶ ወደ ኔዘርላንድ አገር ሁለተኛ ዲግሪውን ለመስራት ሄደ። አብሮት ኔዘርላንድ ወደሚገኘው ደልፊት University of Technology ያመራው የልብ ወዳጁ ጌታቸው ተሾመ ስለ ብሩህ ተስፋ ማንነትና የተለየ ብቃት እንዲህ ይመሰክራል።
እንግዲህ ብሩህ ተስፋ ኔዘርላንድ ሄደን ትምህርት ስንጀምር እሱ telecommunication engineering ነው የገባው። Telecommunication engineering ነው የተማረው። እንግዲህ በደልፍት ዩኒቨርሲቲ ውስጥ ኮርሶችን በፈለግከው ፍጥነት መውሰድ ይቻላል። ልክ አሁን እዚህ እንደሚደረገው አንድ ትምህርት 2 ዓመት 3 ዓመት ይወስዳል ተብሎ የተገደበ አይደለም። ፈጥኖ መጨረስ የሚችል ሰው ፈጥኖ ይጨርሳል፣ ይቆይ ሰው ይቆያል። እና በዛ መሰረት ብሩህ ተስፋ በመጀመሪያው ዓመት ውስጥ በ10 ወራት ውስጥ ሁሉንም የሚጠበቁትን ኮርሶች ጨርሶ ነበረ፣ ወስዶ ጨርሷል የመጀመሪያው ዓመት ላይ። ስለዚህ ለሁለተኛው ዓመቱ ላይ ማስተርስ ፕሮግራሙ ላይ ያለው ሁለተኛ ዓመት ነፃ ነበር ለሱ masters thesis ኡን ለመስራት ማለት ነው። አብረን ስለዚህ ወደ የምንፈልገው ቦታ ላይ ሄደን thesis ኣችንን መስራት እንችል ነበረ። ትምህርት ቤት መቆየት ግዴታ አልነበረም ማለት ነው። ከዛ በኋላ እዛም ፊሊፕስ company ውስጥ ገባን የ thesis ኣችንን ምርምር ስራ ለመስራት ማለት ነው። Thesis ደግሞ እንግዲህ የተለመደው የመጨረሻ ሰዓት 9 ወር ወይም 10 ወር አካባቢ ይፈጃል thesis ለመስራት፣ የመመረቂያ ስራ ማለት ነው። እሱ ያንን እየሰራ እያለ ሰባተኛ ወር ላይ ሲደርስ አማካሪ ወይም ፕሮፌሰሩ ይበቃሃል፣ defend አድርግና ተመረቅ አሉት። እሱ በጣም ደስተኛ አልነበረም በዛ እና እጅግ ተረብሾ እንደውም መጥቶ እኔን ነገረኝ። አሁን ጨርሰሃል ተመረቅ እያሉኝ ነው፣ እኔ ግን ገና ስራዬን አልጨረስኩም አለ። እንዴ ጨርሰሃል ከተባልክ ምን ችግር አለው? ጨርሰሃል ከተባልክ ጨርሰሃል ማለት ነው እኮ፣ ይበቃል ማለት ነው። አይ እኔ ገና ብዙ መስራት የምፈልገው ነገር አለና ያሰብኩት ላይ አልደረስኩም፣ ይበቃኝ አልበቃኝም አለ። ፕሮፌሰሩ ግን በጣም በቃ ይበቃል፣ ከዚህ በላይ መሄድ አትችልም፣ አቅርብ የሚቀጥለው ሳምንት ሲሉት ተረበሸ። ግን እኛ እንደምንም ችግር የለም አቅርብ አለ፣ አቀረበ። ከፍተኛ ውጤት ነበር ያገኘው thesis ኡ እና አጠቃላይ እንትኑም አጠቃላይ የመመረቂያ ውጤቱንም ስታየው አሁን 9.5 ከ10ሩ ማለት ነው።
ይሄንን 10 ስለማይሰጥ።
አዎ፣ እሱ ግን ብዙ ኮርሶችን 10 አምጥቷል። ኮርሶች ላይ 10 10 እና የተወሰኑ 9 ነው ያሉት። እንደዛ አድርጎ ነው የጨረሰው። ግን የሚገርመኝ ነገር የሱ አንድ ነገር በሚያገኘው ውጤት አይረካም። ሁሌም ሌላው ሰው በጣም ብዙ ነው ብሎ ወይም በጣም ጥሩ ስራ ነው ብሎ የሚያስበው ነገር ለሱ አያስደስተውም። ያ ማለት እንግዲህ ራሱ ካለው የስራ አቅም አንጻር ያለመርካት ነው ብዬ አስባለሁ።
በኔዘርላንድ የሁለተኛ ዲግሪ ትምህርቱን በ2000 ዓመተ ምህረት በ electrical ምህንድስና በከፍተኛ ማዕረግ ያጠናቀቀው ዶክተር ኢንጂነር ብሩህ ተስፋ ኢብራሂም ሲለጥቅ ኖርዌይ ሀገር በሚገኘው ኖርዌጂያን የሳይንስና ቴክኖሎጂ ዩኒቨርሲቲ በ2005 ዓ.ም. በ27 ዓመቱ ምርጥ የፒኤችዲ ምርምር ጥናት አሸናፊ በመሆን የኤክስኦን ሞባይል ተሸላሚ ሆኖ የፍልስፍና ዶክትሬት ዲግሪውን ሊጨብጥ ችሏል።
ከፍተኛ ውጤት ያለው የምርምር ስራ በመስራት PhD ላይ ማለት ነው። የሱ የ PhD ስራ በአውሮፓ ውስጥ በዛ አመት ከተሰሩ የምርምር ስራዎች ምርጥ PhD dissertation በሚል ExxonMobil Award የሚባል award አለ እና የ ExxonMobil Award ተሸላሚ ከሆኑ I think ሶስት ወይም አራት ሰዎች አንዱ ሆኖ ምናልባት የዛ የሽልማቱ ፕሮግራም ሲካሄድ የተቀረጻቸው ፎቶዎች ይኖራሉ ብዬ አስባለሁ። የዛ ተሸላሚ በመሆን አጠናቀቀ ማለት ነው። እና ይሄ እንግዲህ የሆነው በፈረንጆች በ2013 ዓመተ ምህረት ነው። በእኛ በ2006 ማለት ነው። እና PhD ውን almost በ4 ዓመት ጊዜ ውስጥ ያጠናቀቀ ሰው ነው። ይሄ በጣም ውሱን ሰዎች ናቸው። በ3ና በ4 ዓመት ጊዜ ውስጥ PhD ትምህርት የሚጨርሱ፣ በተለይ ደግሞ እነዚህ hard science በሚባሉት ዙሪያ በጣም ጥቂት ሰዎች ናቸው። እና ብሩህ ተስፋ በወጣትነት እድሜው ምርጥ ስራዎችን ይሰራ የነበረ ወጣት ነው።
ዶክተር ኢንጂነር ብሩህ ተስፋ ኢብራሂም ከመጀመሪያው ዲግሪ ትምህርቱ ጀምሮ በጥናትና ምርምር ሥራ ስኬታማ ሳይንቲስት ነበር። በአጭር ጊዜ ውስጥም በርካታ የፈጠራ ሥራዎችን ለዓለም አበርክቷል። ዋና ዋና የምርምርና የፈጠራ ሥራዎቹንም የኤሌክትሪካል ምህንድስና ባለሙያው ጌታቸው ተሾመ እንዲህ ይገልጣቸዋል።
ማስተርስ ተማሪ ሆኖ እያለ ፊሊፕስ company ውስጥ የሰራው አንድ ምርምር አለ። የመመረቂያ ስራውም ማለት ነው፣ የማስተርስ የመመረቂያ ስራው። እና እዛ ላይ የሰራው "Estimating human motion using GNU radio techniques" ነው የሚለው። ይህ ማለት radio wave ኦችን ተጠቅሞ የሰውን እንቅስቃሴ መለየት እና መረዳት ማለት ነው። አንድ ሰው ቤት ውስጥ ሆኖ ለምሳሌ የማይፈለግ ሰው ሊሆን ይችላል። ወይም ሰውየው ምን አይነት እንቅስቃሴ እያደረገ ነው፣ ቤታችን ውስጥ ገብቶ ምን እያደረገ ነው የሚለውን ለማወቅ አሁን ያለውን ቴክኖሎጂ ብናይ መጠቀም የምንችለው ካሜራ ነው፣ ቪዲዮ ካሜራ። በቪዲዮ ካሜራ ተጠቅመን ምን እያደረገ እንደሆነ ማየት እንችላለን። ግን ይሄ ደግሞ አሁን በተለይም ባደጉ ሀገሮች ከግለሰብ መብት ጋር ወይም privacy ጋር ተያይዞ ካሜራ መቅረጽ አይፈቀድም ወይም ልክ አይደለም። ስለዚህ ይሄኛው ግን radio wave ን ተጠቅመው እሱ የሰራው ስራ radio wave ነው የሚጠቀመው፣ እንደ ራዳር፣ ልክ የራዳርን አይነት ዘዴ ተጠቅሞ ሰውየው ምን እያደረገ ነው፣ ቁሟል፣ እየሄደ ነው፣ እየሮጠ ነው፣ የሆነ እቃ ሊያነሳ እየሞከረ ነው ወይስ ምን እያደረገ ነው የሚለውን መረዳት የሚያስችል ዘዴ ነው እሱ የሰራው። የሰውየውን ግን ቪዲዮ አልተቀረጸም። ስለዚህ privacy ውን አልነካኸውም። እነሱ የሬዲዮ ሞገዶች ተመልሰው ሲመጡ ያላቸውን እንዴት እንደተቀየሩ በማየት እንቅስቃሴ ግን ሰው አለ ወይስ የለም በሚል ደረጃ ብቻ ሳይሆን እሱ የሰራው ስራ የእንቅስቃሴውን አይነት እንኳ፣ የእንቅስቃሴው አይነት ምንድን ነው፣ እጁን ወደ ላይ አንስቷል፣ እየተንቀሳቀሰ ነው፣ ተጎንብሷል፣ እየሮጠ ነው የሚለውን በዛ detail characterize ማድረግ ማለት ነው። Motion characterization ይባላል። በዛ ደረጃ መለየት ይቻላል። እና ይሄ ቪዲዮ ካሜራን ሳትጠቀም ይሄን ሙሉ information ማግኘት መቻል አንድ ትልቅ ጠቀሜታ ያለው ነው። እና ስራውንም በ IEEE journal ላይ፣ ታዋቂ የሳይንስ መጽሔት ላይ ነው፣ እዛም ላይ ሁሉ አሳትሟል።
ዶክተር ኢንጂነር ብሩህ ተስፋ ኢብራሂም ስዊድን አገር በሚገኘው የሞባይልና ኤሌክትሮኒክስ አምራች በሆነው ኤሪክሰን ኩባንያ ውስጥ ገብቶ ለ13 ወራት በመስራት ስድስት ለብቻው፣ አራት ደግሞ ከሌሎች ጋር በመሆን 10 የፈጠራ ባለቤትነት ማረጋገጫ ማግኘቱንና ውስኖቹም በሂደት ላይ መሆናቸውን በጓደኛውና በቤተሰቦቹ እንዲህ ተወስቷል።
ኤሪክሰን company እየሰራ እያለ፣ አሁንም ታሪኩን በኋላ ነው የሰማነው። ሁላችንም ከሞተ በኋላ ነው በተለይ የሰማነው። 13 ወራት ሰርቷል። 13 ወራት በሚሰራበት ጊዜ ብሩህ ተስፋ የ10 የፈጠራ ውጤቶች፣ 10 የምርምር የፈጠራ ውጤቶች ባለቤት የመሆን እድል እንደነበረው።
እንዳስመዘገበ እነዛንም በፓተንትነት አምስቱ የፈጠራ ውጤቶች already በ company ው ደረጃ approve ተደርገዋል፣ ፋይል ተደርገዋል። ነገር ግን ለ copyright፣ ለ patent right ያው በአውሮፓ የሚያጸድቅ አካል አለ። ለዛ የተላኩ ወይም የሚላኩ መሆኑን፣ ሌሎች አምስቱ already review ላይ ናቸው በ company ው ደረጃ ማለት ነው። ስለዚህ ብቻውን ስድስት፣ አራቱን ከሌሎች ሰዎች ጋር በመሆን በ13 ወራት ውስጥ 10 የፈጠራ ስራዎችን ይሰራ የነበረ ወጣት ነው።
እንግዲህ በጣም ብዙ ስራዎች ላይ እንደሰራ ነው የምንረዳው። ከ PhD ውንም ከጨረሰ በኋላ ማስተርስ ተማሪም እያለ የተለያዩ ስራዎች ላይ ምርምር አካሂዷል። አብዛኛዎቹ የምርምር ስራዎችን ኤሪክሰን company ውስጥ ሆነው የሰራቸው ስለሆኑ የ company ምስጢሮች ናቸው የሚሆኑት። ስለዚህ ወይ ከተወሰነ ጊዜ በኋላ ምንነታቸውን እንረዳለን፣ company ፈቅዶ ለህዝብ ይፋ ሲያደርጋቸው፣ ወይ ምናልባትም ምስጢርም ሆነው ይቀሩ ይሆናል።
በቤተሰቦቹና በጓደኞቹ ዘንድ አስተዋይና ጠንቃቃ ሲሉ የሚገልጹት ወጣቱ ተመራማሪ ዶክተር ኢንጂነር ብሩህ ተስፋ ኢብራሂም በወርሃ መጋቢት 2007 ዓ.ም በድንገት የመዋኛ ገንዳ ውስጥ ገብቶ ሕይወቱ አለፈ ቢባል ማን ያምናል? የስዊድን ፖሊስና በወቅቱ አስክሬኑን የመረመረው ሆስፒታል የብሩህ ተስፋን ሞት ከሌላ ጉዳይ ጋር የተያያዘ እንዳልሆነና ድንገተኛ መሆኑን ቢገልጹም ቤተሰቦቹ ግን ለማመን ከብዷቸዋል።
አሟሟት እኮ በጣም mysterious ነው። Still እኮ family depression ውስጥ ነው ያለው። Still እኮ ስሜታቸውን እኮ መግለጽ በማይችሉ መነኩሴ አያት አለችን፣ እህቴም ሌሎችም ወንድሞች አሉና በጣም ጭንቀት ላይ ነው ያሉት። ምንም እስካሁን እኮ አልገባቸው፣ ምንም ምን አይነት ስሜት ላይ እንዳሉ አያውቁትም። Because አሟሟቱ እጅግ ሰቅጣጭ ከመሆኑ አንጻር፣ እጅግ አስደንጋጭ ከመሆኑ አንጻር እና ጥርጣሬ በሚገባ እንዴት ነው የማይኖረን? ለምን አንደኛ resign አድርጓል ከኤሪክሰን ወደ ኖርዌይ ሊሄድ።
ኖርዌይ ሊሄድ።
ስለዚህ ከኤሪክሰን resign ያደርገው አርብ ነው፣ ሮብ ነው።
ሮብ ነው ያደረገው፣ አርብ ነው ክስተቱ።
No፣ ሮብ አድርጎ፣ sorry፣ አርብ አድርጎ ሰኞ መሸኛ አድርገውለት ማክሰኞ Ethiopian community እዛ ያሉት እንትን አድርገውለት እቃውን pack አድርጎ ሮብ ዕለት ነው ይሄ ነገር የተከሰተው። ስለዚህ ለምንድን ነው የማንጠራጠረው? የሐኪም document አለ፣ የ medical report አለ፣ የፖሊስ ሪፖርት አለ። ምንም ነገር drowning ነው የሚለው፣ ሰጥሞ ሞተ ምናምን የሚል ነገር ነው ያለው። ፖሊስም እንደዛ ነው። አሁንም
ምንም ቀዳዳ አልተገኘም።
ምንም ቀዳዳ የተገኘ ነገር የለም። ያው ባለቤቱ እዛ አለች። ተጨማሪ ምርመራ appeal አድርጋለች።
እዛ እየተከታተለች ነው ባለቤቷ አሁን?
አዎ፣ somewhat እየተከታተለች ነው፣ ግን ብዙም ይሄን ይሄ ነው የምትለው ቀዳዳ ሊገኝ አልቻለም እንጂ እኛ በጣም ጥርጣሬ አለን። አንደኛ ልጁ በጣም ጠንቃቃ decision maker አይደለም፣ ዝም ብሎ አይወስንም፣ ስሜታዊ አይደለም። ለእያንዳንዱ የሚያደርገውን ነገር በጣም ጠንቃቃ ነው። እንዴት ሊሆን ይችላል? በጣም ጠንቃቃ ሰው ሄደና ዋኘ ገባበት የሚባለው ጭራሽ ሄዶ የማያውቁበት ቦታ ነው። እሱ ሲዋኝ የነበረው ሌላ ቦታ ነው እና በጣም ከፍተኛ ጥርጣሬ አለን። Still family ያለው ጥሩ ስሜት ላይ አይደለም።
መጋቢት 11 2007 ዓመተ ምህረት ይመስለኛል፣ አርብ ቀን ነው። እኔ አንድ ኮንፈረንስ ነበረ እዚህ ወደ ራስ አምባ፣ እዛ ቆይቼ ወደ ቤቴ እየነዳው ስሄድ ልክ ቤት ልደርስ አንድ 3 ኪሎ ሜትር ሲቀረኝ ታላቅ ወንድሙ ደወለልኝ። መኪና እየነዳው ስለነበረ፣ ሰዓቱም odd ስለነበረ በዛ ሰዓት ደውሎልኝም አያውቅምና አነሳው ስልኬን እና "ሚኪ፣ ምን ሆንክ? ምን ነው በዚህ ሰዓት ደወልክልኝ?" ስለው "ኧረ እባክህ ብሩህ አደጋ ደርሶበታል አሉ" አለኝ። ከዛ በፊት ከ3 ነው ከ4 ቀን በፊት ከእህቱ ጋር እንደተደዋወለ አውቃለሁ፣ ከኔ ባለቤት ጋር። ወደ ኖርዌይ ሀገር ሊመለስ ሌላ ስራ አግኝቶ 3 ቀን እንደ 3 ቀን ሳይሆን አዎ 2 ሳምንት እንደቀረው ወደ ኖርዌይ እንደሚመለስ ነግራኛለች። እሷ እንዴት ሊሆን ይችላል አልኩት። እኔ እንጃ፣ ምን አይነት አደጋ ውሃ ውስጥ ገብቶ አሉ። እኛ ግራ ገባን። ውሃ ውስጥ ብሩህ እንዳልሁ በባህሪው በጣም አስተዋይ ልጅ ነው የነበረው። እንኳን ዘሎ ውሃ ውስጥ ሊገባ ይቅርና ከአንድ ወር በኋላ ከሚያደርጋቸውን ስራዎች ነገሮች ከወዲሁ አስቦ የሚሄድና አስፈላጊ የሆነ ነገሮችን ደግሞ ሳያማክር የሚንቀሳቀስ ሰው አይደለም እና እንዴት ሊሆን ይችላል የሚለው ለእኛ እንቆቅልሽ ነው። It was a miracle በቃ ነገሩ ራሱ። እና ከዛ በኋላ እንግዲህ ያው እሱና እኔ ለእህቱም መንገር አልፈለግንም የነበረውን ሁኔታ፣ more ለመረዳት ፈለግን፣ ደወልን። ውሃና ገብቶና አሁን ሆስፒታል ነው ያለው፣ ከቤተሰብ ሰው ስለምንፈልግ ቶሎ ድረሱ ነው ያለው። አርብ ነው ይሄ የሆነው፣ መጪው ቅዳሜ ነው። እንዴት መሄድ ትችላለህ? ግን ያው ሰው አይጥፋ፣ እዛ ያሉ ጓደኞቹ ተባብረው ምን ብለው ከተኛበት ሆስፒታል የግብዣ ደብዳቤ ለእኔ ማለት ነው ላኩልኝ። ቅዳሜ ኤምባሲ ሄድን። ስዊድን ኤምባሲ ቅዳሜ አይሰሩም። ያው አሁንም በሰዎች በኩል አምባሳደሩን ለማግኘት ሞከርን። እሳቸው ሊተባበሩን ሞከሩ። ግን ያው ቪዛ section ኑ በዛ ቀን ስለማይሰራ ተቸገርን። እንደምንም ብለን ቅዳሜም እሁድም ተሯሩጠን ለሰኞ ቪዛ የምናገኝበትን መንገድ እንትላለን። ሰኞ ማታ ሄድኩኝ እኔ ስዊድን ሄድኩኝ፣ ስቶክሆልም ማለት ነው። ካሮሊንስካ ዩኒቨርሲቲ ይባላል ይሄ የተኛበት ሆስፒታል ማለት ነው። ማክሰኞ 10 ሰዓት ላይ ደረስኩኝ። ሰኞ ማታ ከዚህ ተነስቼ ማለት ነው። እዛ ስደርስ ያው ሆስፒታል ላይ ነው ያለው። Organ support የሚሉት አለ። የልብ እስትንፋሱ ብቻ እንድትቆይ በማድረግ፣ ነገር ግን ያው ህይወቱ እኔ ማክሰኞ ልደርስ ሰኞ ከቀኑ 5 ሰዓት ላይ እንዳለፈ medical record ኣቸው ያሳያል። እኔ በምደርስበት ጊዜ በእርግጥ አልጋ ላይ ነው፣ ግን በህይወት አልነበረም ማለት ይቻላል። በህይወት አልነበረም። Clinically he was dead። በሐኪሞች ውሳኔ ሰኞ መጋቢት 14 ነው የሞተው።
ለሀገር ብዙ ነገር ያደርጋል፣ የሆነ ነገር ይፈጥራል ብለን እየጠበቅን ባለንበት ሰዓት እንደዚህ አይነት ወሬ መስማት ለእኔ በጣም ከባድ ነው፣ በጣም shocking ነው።
እኛ እንግዲህ አሁንም ቢሆን እጅግ እንቆቅልሽ የሆነብን ነገር ቢኖር ያ ነው። የተገኘ ገባበት የተባለው ቦታ እኔ ቦታው ድረስ ሄጄ አይቼዋለሁኝ። ፎቶግራፎችም አሉኝ። ህጋዊ መዋኛ ቦታ ነው፣ ሆቴል አይደለም። የዋና አገልግሎት ብቻ የሚሰጡ እንግዲህ እኛ ሀገር የሉም። እኛ ሀገር ምናልባት ከሆቴል ጋር ተያይዞ ነው መዋኛዎች ያሉት። እዛ ሀገር ሆቴል አይደለም፣ ግን ለዋና አገልግሎት ዋናና ከዋና ጋር የተያያዙ አገልግሎቶችን የሚሰጥ indoor swimming pool ነው። ቤት ውስጥ ነው። ያው ቀዝቃዛም ስለሆነ ምንም እነሱ በዛ አይነት facility ነው የሚሰሩ። ዘመናዊ መዋኛ ነው። እና እዛ ሄጄ የተረዳሁት ነገር ምንድን ነው? ሊዋኝ ነው የገባው። ሊዋኝ ገባ የሚለውን ምንድን ነው ማረጋገጫ የሰጡን? ትኬት ገዝቷል፣ የመዋኛ ትጥቅ ለብሷል፣ በተገኘበት ጊዜ ማለት ነው። እሺ ይሄ ከሆነ እኛ ሀገር ውሃ መዋኛ ሲኖር ወይም የትኛውም ሀገር life savers የምንላቸው ወይም ደግሞ አደጋ ሲደርስ የሚታደጉ ሰዎች አሉ የሉም ወይ? እነዚህ ሰዎች ሰው ውሃ ውስጥ ገብቶ ህይወቱ እስኪያልፍ ድረስ እንዴት ነው የተጠበቀው የሚል መረጃ መጠየቅ ሞከርን እና የመዋኛ ቦታው የሰጠው መልስ ምንድን ነው የተባለው? እኔም ከመድረሴ በፊት ብዙ investigation እንዲደረግ ጥረት አድርገዋል። ይሄ የመዋኛ ቦታ professional ኦች የሚዋኙበት ስለሆነ life savers የማቆም ግዴታ የለብንም። ለዚህ ደግሞ ግልጽ ማስታወቂያ ለጥፈናል። ሰዎች የሚዋኙት በራሳቸው ኃላፊነት ነው። ይሁን ያም ይሁን at least የሚዋኝ ሰው የለም ወይ? አንድ ሰው ውሃ ውስጥ ገብቶ ሲቸገርና ሲጨነቅ የሚናገር ሰው የለም ወይ? በእርግጥ ያዩትም የሚዋኙ ሰዎች ናቸው። የሚዋኙ ሰዎች አይተው ለእነሱ አይደለም የረዱት፣ ቀጥታ ለመዋኛ ባለቤት ኃላፊዎች ነው የተናገሩት። እነዛ ሰዎች ፖሊስና ይሄ paramedical team ወይም ደግሞ የመጀመሪያ እርዳታ ሰጪ team ጠርተው ነው ከውሃ ውስጥ የወጣው። ያ እስኪሆን ድረስ ማንም ሊረዳው አልቻለም። በእነዚህ ሁሉ ደቂቃዎች እንግዲህ ህይወት እንዲያልፍ ምክንያቶች ናቸው።
ይሄ ለምን ይሆናል? Immediately እርዳታ የሚሰጥ ሰው ለምንድን ነው እርዳታ የማይሰጠው ስንል ያው ከባህል ከሕግና ከደንብ ጋር አያይዘው መዓት የሚነግሩን ነገር አለ። እነሱ ሀገር ማንም ሰው ማንንም ሰው የመርዳት በመጀመሪያ ደረጃ ኃላፊነት የለበትም። ኃላፊነት ሊኖርበት የሚችለው ምንድነው? ለህጋዊ አካል ለፖሊስ ወይም ደግሞ ለሕክምና ተቋም መናገር ብቻ ነው። ማንንም በህግ ልጠይቅ አትችልም። ይሄ እንግዲህ ባህልና ወግ ነው ሊሆን ይችላል በዛ ሀገር። የሆነው ሆኖ ግን የተገኘበት ቦታ open beach አይደለም፣ መዋኛ ቦታ ነው። ያገኙትም ሰዎች አንድ የሚዋኙ ሽማግሌ ናቸው ነው ጥቆማውን የሰጡት የተባል ነው። ይሄ ሁሉ ሆኖ ግን እኛ መጨረሻ ላይ እኔ እና ባለቤቱ የነበረችው እንደዚሁም ከጓደኞቹ ጋር ሆነን ተጨማሪ ምርመራዎች እንደሚያስፈልጉ ስለ ድርጊቱ ስለ ክስተቱ ለፖሊስ አቤቱታ አመልክተን የመጣ ነው። እንግዲህ ክትትል እያደረጉ ነው ብዬ ተስፋ አደርጋለሁ። በዚህ በኩል የኢትዮጵያ ኤምባሲም ጥረት እንደሚያደርጉና እንደሚከታተሉ ነግረውን ነው የመጣሁት። እና አሁን የምጠየቀው ጥያቄ እኛ ውስጥ ያለም ጥያቄ ነው። ማንም ሰው የሚጠይቅ ግን እንቆቅልሽ የሆነብንና ገና መፍትሄ ያላገኘንለት ጥያቄ ነው።
የዶክተር ኢንጂነር ብሩህ ተስፋ ሞት የአንድ ቤተሰብ ጉዳትና ጉዳይ ብቻ ባለመሆኑ የእሱን ማንነትና ሥራ የሚያውቁ የቅርብም የሩቅም ወዳጆቹን ከልብ አሳዝኗል።
ጓደኛዬ ቤት ቁጭ ብለን እየተጫወትን አንድ ልጅ እኮ ጅማ ዩኒቨርሲቲ ውሃ ውስጥ ገብቶ ሞተ፣ እዛ ውጭ ሀገር ጅማ ዩኒቨርሲቲ የተማረ ምናምን፣ በጣም ያሳዝናል፣ ማን ነው እባክህ ምናምን ብዬ ከልጁ ጋር እያወራን ነው። አንድ ሁለት አንድ ሁለት ስንል ኢንተርኔት እስቲ check እናድርግ browse ስናደርግ አጣን። ከዛ ወሬውን ከሰማበት ቦታ ደውሎ ይጠይቃታል። ሲጠይቃት ስሙን ንገሪኝ ይላታል። እኔ ስሙን ንገረኝ ይለዋል። ብሩህ ተስፋ አለኝ። እኔ በጣም ነው shock ያደረኩት። ምልህ ስሙም odd ነው፣ እንዲህ ተደጋጋሚ ስም አይነት ስላልሆነ አውቶማቲክ ብሩህ ተስፋ መጣ። ብሩህ ተስፋ ደግሞ እኔ ይሞታል የሚል እምነት የለኝም። ምልህ ሰው ነው ይሞታል፣ ግን በዚህ ሰዓት በዚህ ሁኔታ እንደዚህ እኔ ግራ ገባኝ። ብሩህ ተስፋ ደግሜ ጠየኳት፣ ከየት እንዳመጣችው ወሬው መልሼ ጠየኳት። እኔ እንደዚህ እንደዚህ ምናምን ነገር አለች። Finally በቃ ልጆች contact ማድረግ ነበረብኝ። ውጭ ያሉ ልጆቼን ምናምን በሙሉ ለነሱ ስነግራቸው፣ እንደውም በጣም የሚገርምህ ውጭ ያሉ ልጆች በጣም ካለማመናቸው የተነሳ ያሉኝም ብነግርህ፣ አንደኛው ልጅ በጣም ብዙ ነገርኩት። በጣም ብዙ አዘነ፣ አለቀሰ፣ ምን አለ፣ በጣም ብዙ ተነጋገርን። በቃ እኔ በጣም አዝኛለሁ። ሌሊቱ ሙሉ እውነቴን ነው የምልህ እስከ 10 ሰዓት አልተኛሁም። ከእነሱ ጋር ሳወራ በዚህ ጉዳይ ነው ያመሸሁት፣ የሰማው ዕለት ማለት ነው። ሰማ ሰማ ሰማና መጨረሻ ላይ በቃ ቻው ልንባባል ስንል ግን ለእነንትና ልነግራቸው ነው፣ አንድ የእውነትህን ከሆነ ንገረኝ ድገምና አለ። ያን ሁላ አዝነን ያን ሁላ አውርተን እንግዲህ እስከዛ ሰዓት ድረስ አላመነም።
መልእክት እንላላካለን፣ አንዳንዴ ኢንተርኔት ላይ ኢሜይል እንላላካለን እና ስለ እንዲሁ ዝም ብሎ የሰላምታ ነገር ደብዳቤ ጻፍኩለት። እንዴት ነው ጠፋህ እንደዚህ ምናምን ብዬ ጻፍኩለት። ስጽፍ መልስ አልመለሰልኝም። ስለ ጓደኛችን ነበር መረጃ የጠየቅኩት። ሌላ ጓደኛችን አለ። ስጠይቀው አልመልስልኝ አለ። እንዴ ለምንድን ነው የማትመልሰው ብዬ ቆጣ ብዬ ድጋሚ እንደገና መልእክት ላኩ። አልመለሰም። አሁን ከዛ በኋላ ያው ምን ምን ሆነ የሚለውን ማለት ረጅም ጊዜ ስለሆነ ለጓደኛዬ እንደገና ለሌላው ጓደኛዬ ብሩህ ተስፋ የት ነው፣ ምንድን ነው ዝም አለኝ ጠፋ ምናምን ስል ያው እሱም መንገር አልቻለም። መጥፎ ነገር ተከስቷል፣ ትንሽ ጠብቀኝና እነግርሃለሁ አለኝ እና እንደዛ ሲል still ሞት ይመጣል ብዬ አልጠበቅኩም።
ሌላ ነገር ነው ያሰብኩት።
ሌላ ነገር ነው የጠበቅኩት። ያው እንግዲህ ያው ያልተጠበቀው ነገር ተከሰተ። ሰማሁኝ። እሱንም ለማመን ይከብዳል። ረጅም ጊዜ ወስዶብኛል እውነት መሆኑንም ለማመን። ያው እንግዲህ መጥቶ ቀብር ስራ ሲካሄድ ታምናለህ።
ዶክተር ኢንጂነር ብሩህ ተስፋ በወጣትነት የዕድሜ ዘመኑ በሞት ቢለይም ሥራዎቹን ለማስተዋወቅና ስሙን ለማስጠራት ምን ታስቧል? ምን ጅምር ሥራዎች ተሰርተዋል ብለን ቤተሰቦቹን ጠየቅን።
እኛ እንደ ቤተሰብ ብቻ አይደለም የምናስበው፣ የብሩህን ነገር ደጋግመን ተነጋግረናል። ይሄ እንደ ሀገር ነው የምናስበው። ግን እንደ ሀገርም ቢታሰብ ያው አንቀሳቃሽ ኃይል ስለሚያስፈልግ የቤተሰብ አባላትና ጓደኞቹ የሚያውቁት የማያውቁትም አሁን ሞቱን ከሰሙ በኋላ join ያደረጉን ሰዎችም አሉ። በመሰባሰብ ብሩህ ተስፋ ፋውንዴሽን የሚል ስያሜ ያለው ብሩህ ተስፋ Memorial Foundation የሚል ፋውንዴሽን ለማቋቋም በሂደት ላይ ነው ያለነው። የመጀመሪያውን ድጋፍ ያደረገልን የተወለደበት አካባቢ የለጋምቦ ወረዳ፣ ደቡብ ወሎ ዞን ለጋምቦ ወረዳ መስተዳድር የመጀመሪያውን የድጋፍ ደብዳቤ ጻፈልን። ይሄ ፋውንዴሽን ቢቋቋም ማንኛውንም ትብብር ወረዳው እንደሚያደርግ ያን ደብዳቤ ጻፈልን። ያንን ደብዳቤ ይዘን ጓደኞቹን፣ ወዳጆቹን ከዛ በኋላ በታሪክ እንደናንተ የሰሙትን አሰባሰብን። እንዴት ነው ፋውንዴሽን የምናቋቁመው፣ ምንድን ነው የምንሰራው የሚለውን ማሰብ ጀመርን። ብሩህ ከልጅነቱ ስልህ ስራ በተለይ ስራ ከጀመረበት ጀምሮ አንድ ራዕይ ነበረው። ጓደኞቹ ያስረዱን፣ ከወንድሞቹም ከጓደኞቹም የተረዳ ነው። ምንድን ነው? እኛ እስከ መቼ ነው ውጭ ሀገር የምንኖረው? እኛ የተወለድነው እኮ እዛ ገጠር ነው። ያለ መጽሐፍ ነው የተወለድነው የተማርነው። ኮምፒውተር አናቅም፣ ምን አናቅም። ስለዚህ እኛ ባለን አቅም ተመልሰን ለምንድን ነው የደሃ ልጆችን ገጠር ውስጥ ያሉ ተማሪዎችን ድጋፍ ማናደርገው የሚል ሀሳብ ያነሳ ነበር። ብሩህ ተስፋ ሳይንቲስት ነው። ለትምህርት የነበረው ራዕይ ትልቅ ነው። ስለዚህ የእሱን ራዕይ ማስቀጠል አለብን በሚል በዋነኛነት ፋውንዴሽኑ ያው ሂደቱን እነግርሃለሁ። ፈቃዱን ሲጨርስ የመጀመሪያ ስራው የሚሆነው ምንድን ነው? ያሰብነው አሁን እየሰራን ያለው ፕሮጀክት የተወለደበት አካባቢ በስሙ የተሰየመ ትምህርት ቤት ሄደን ጎብኝተናል። በጣም ብዙ ጉድለቶች አሉበት። የመጀመሪያውን በስሙ እዛ ትምህርት ቤት ላይ library መስራት ነው። Library ሲባል ብዙ ነገሮች አሉት ውስጡ መጽሐፍት አለ፣ ኮምፒውተሮች አሉ። ይህን ሁሉ እናደርጋለን ማለት ነው። ከዛ በኋላ ፕሮጀክቱ ይቀጥላል። ስለዚህ ራዕይ አለን ማለት አላማ አለን ራዕዩን ለማስቀጠል። ይህን ራዕዩን ለማስቀጠል አላማችንን ለማስፈጸም ከመንግስት ጋር እየሰራን ያለ ነው። በዋነኛነት ፈቃድ ማግኘት አለብን። ይህም ፈቃዱን ለማግኘት ከማህበራትና በጎ አድራጎት ኤጀንሲ ጋራ በተደጋጋሚ ላለፉት 3 ወራት በደንብ ተነጋግረናል። ተረድተውናል። አቅማችንን፣ ችግራችንን፣ ራዕዩን ተረድተዋል። ስለዚህ አስፈላጊ formality ዎችን አሟሉ ብለውናል። አንዱ formality ፕሮጀክት መስራት ነው። ፕሮጀክቱን እየሰራን ያለ ነው። ሌላው ቦርድ ማቋቋም ነው። ቦርድ አቋቁመናል። የፋውንዴሽን ቦርድ አቋቁመናል። መስራች አባላትን መመዝገብ ነው። እሱ በሂደት ላይ ነው ያለ ነው። በቂ አባላት መዝግበናል። እነዚህ ሁሉ ከተሟሉ በኋላ እናቀርባለን። License ኡን ለማግኘት ማለት ነው፣ የፋውንዴሽኑን license። ይህንን license በመያዝ እንግዲህ ዋናውና ትልቁ ስራችን ብሩህ ተስፋ ራዕይ ነበረው። ራዕይን ያስቀመጠልን ሀብት የለንም፣ ምንም የጥያቄ የለውም። ይህን ሀብት እናሰባስባለን ማለት ነው። ይህን ራዕይ ለማሳካት እንግዲህ በአጠቃላይ እዚህ ላይ ነው ያለነው። በነገራችን ላይ ይሄ ቤተሰቡ ብቻ አይደለም፣ ቅድም እንዳልኩ በጣም ብዙ ሰው በትልቅ ፍላጎት ከመንግስት ትላልቅ ባለስልጣናት ከ business community ው ጀምሮ የእሱን ታሪክ ያነበበው ሁሉ ዛሬ ካነበበ ነገ ጠዋት ደውሎ አባል አድርጉን የሚል ሰው ነው ያለውና ከውጪ እስከ አገር ውስጥ። ስለዚህ በዚህ ሁኔታ ላይ ነው ያለው። እንግዲህ ይህንን ሀሳባችንን እግዚአብሔር ያሳካል።
ዶክተር ኢንጂነር ብሩህ ተስፋ ረቡዕ መጋቢት 9 ቀን 2007 ዓ.ም በደረሰበት ድንገተኛ አደጋ ስቶክሆልም ስዊድን በሚገኘው በካሮሊንስካ ሆስፒታል በሕክምና ሲረዳ ቆይቶ ማክሰኞ መጋቢት 15 ቀን 2007 ዓ.ም ከዚህ ዓለም በሞት ተለየ። የቀብር ሥነ ሥርዓቱ እሁድ መጋቢት 27 ቀን 2007 ዓ.ም በደብረ ሊባኖስ ገዳም ቤተሰቦቹና ወዳጅ ዘመዶቹ በተገኙበት ተፈጸመ። በእርግጥም ሕይወት እንዲህ ናት።
ያስብላል። ጽናቱን ይስጠን፣ በቸር ያሰንብተን።